ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ ይዤላችሁ የመጣሁት የዶሮ ማሽን ነው። ማሽኑ ስራ ላይ እንደሆነ ላሳያችሁ ነው። በተለይ ቴሌግራም፣ ፌስቡክ የጠየቃችሁ ልጆች እንድታዩት ነው። ሙነሽ ነው ያልሰራሽው ዱባይ እያሳየሽን ምናምን ያላችሁ ማለት ነው። እንግዲህ ያው ማሽኗ ቦታ ትወስድም ቤት ቁጭ ብላለች፣ ሳላ ውስጥ ነው ያለችው እና ይህንን ይመስላል። እንቁላሏን አሁን ከፍቼ ያሳያችኋለሁ ምን አይነት ምን ስንት እንቁላል እንዳስገባውበት። በነገራችን ላይ ሙሉውን አላስገባውበትም። ለምን ያው ቤት ከውጭ የሚገዛ እንቁላል ስለማይሆን ከቤት የተጣሉ እንቁላሎች ናቸው ያስገባውበት፣ ትንሽ ነው። ሙሉውን ደግሞ 60 ምናምን ማግኘት ይከብዳል በገበያ ስለሚበላሽ፣ እኔ ስለማቀው ነው በቤት የተጣሉት እንቁላሎችን ያስገባውበት ማለት ነው። እና ያው ማሽኗ ብዙ አይደለችም፣ ትንሽ ነች። እንደገና ደግሞ ያው ውስጡ ምን ምን እንደሚያስፈልገው አሳያችኋለሁ ማለት ነው። ምሳሌ ይሄ ነው ያለው እንቁላል ማለት ነው። ለምትሉ አሁን እቺ ይጻፍበታል። በነገራችን ላይ በላዩ አሁን ከውስጥ ጽፌበታለሁ። እንዳላሳያችሁ ደግሞ ቅድም እንትን ስላልኩት እንዳይበላሽ እንደዚህ እዩትና በመጀመሪያ ሳስገባ ቀን ጽፌበታለሁ። በባርከል ቀን ይጻፍበታል። ሁለተኛ ደግሞ ማለት የሚጻፍበት ለምንድን ነው? አሁን ጠዋት በዚህኛው side ከሆነ ከሰዓት ደግሞ በዛኛው side ታደርጋላችሁ ማለት ነው። ምሳሌ አሁን ይሄ ጽፌበታለሁ፣ የገባበት ቀን የተጻፈው። ስለዚህ እናንተም ስታረጉት እንደዛ ነው የምታረጉት ማለት ነው። ቀን መጻፍ እንዳትረሱ። ሁለተኛ ደግሞ እዛች ጋር ሀይላንድ ይታያቸዋል። ሀይላንዱ ደግሞ ለምንድን ነው የሚጠቅመው? ሀይላንድ እንደምታዩት ያው ውሃ አለ። ውሃ የሚያስፈልገው ከውስጥ እንዳረገው ነው ማለት ከዛኛው ውስጥ ላይ ውሃ ታስገባላችሁ። ማታም ቀንም ጧት ማለት ጧት ጧትና ማታ ማታ ታስገባላችሁ ማለት ነው። ውሃ ያስፈልገዋል። እና አሁን ጫጩቷ ልትወጣ ስንት ቀን ቀራች ማለት ነው? 7 ቀን ይቀራል። ከ7 ቀን በኋላ ማሳያችሁ ጫጩት ይሆናል ማለት ነው። ገባችሁ? እና እዚህ ጋር ያው እንትን የተጻፈበት አለ። መስከረም 28 ነው የገባው። ይሄኛው ደግሞ በ5 ጥቅምት 5 የገባ ነው። ሁሉም ይለያያል። ምክንያቱም እንቁላል ሳገኝ ሳገኝ ጽፌ አስገባበታለሁ፣ ማብራት ስላል እንትን እንዳይል እቤት ሳገኝ አስገባለሁ ማለት ነው። እንደገና ደግሞ ያው ቆሻሻ ነው ምን ነው አይታጠብም እንዴ የምትሉት ደግሞ ቆሻሻ ከሆነ ማለት ቆሻሻውን አይታጠብም፣ እንደ ጣሉት ማስገባት ማለት ነው። ሳታጥቡ ከታጠበ ይበላሻል እንቁላሉ ማለት ነው። እና ይህንን ይመስላል። ሌላ ደግሞ ጥያቄ መጠየቅ የምትፈልጉ ልጆች ጠይቁ። ማሽኑ ግን ከቻላችሁ እንድታመጡት፣ ኢትዮጵያ ስራ እንዴት ነው ምናምን ምን ቢሰራ አሪፍ ነው ምናምን የምትሉኝ ያላችሁ፣ እኔ ስራ አልጀመርኩም። ስራ ስጀምር ደግሞ more በቪዲዮ የምሰራው ስራ አሳያችኋለሁ። አሁን ግን ውሸትሽን ነው እንዳትሉኝ ይቺን ማሽን ፎክሬ እንዳልቀር እንዳሳያችሁ ብዬ ነው የመጣው ማለት ነው። ይጠቅማችኋል። በነገራችን ላይ በዚህ ማሽን ብዙ ውጣ ውረድ አይቼበታለሁ ጉምሩክ ውስጥ ማለት ነው። እቃ የተይዞብኝ ምናምን በስንት መከራ መሰላችሁ ያወጣሁት፣ ለምኜ ያልቅሼ ማለት ነው ያወጣሁት። ለምን ብትሉ ምሳሌ አሁን የሆነ ማሽን ብታመጡ ግብርና አስፈቅዱ ትባላላችሁ ለትንሽ ነገር ማለት ነው። አሁን እኔ አሁን ይሄ ማሽን በስርዓት ማብራት ኖሮ ወይም ደግሞ ትክክለኛ እንቁላል አግኝቼ በወር ወር ሳይሞላ በ21 ቀን ስንት አገኛለሁ ማለት ነው። ሙሉ ሳረገው ትናንሽ ከሆኑ እስከ 70 ልትይዝ ትችላለች እቺ ማሽኗ ማለት ነው። ታጠጋጋላችሁ ሁሉንም። ግን መርሳት የሌለባችሁ ጠዋትና ማታ እንትን መቀየር አይረሳ። ምክንያቱም በአንደኛው ከላይ በኩል ስለሆነ ማሽን ያለው ይታያቸዋል። እቺ ነች ያለችው፣ እቺ ብቻ ናት የምትሰራው ማለት ነው። እና እቺ ደግሞ ምንም አሰራም፣ ከውስጥ ያለችው እቺ መያዣ ነች። ከላይ ያለው ስለሆነ መቀየር ግድ ይላቸዋል ማለት ነው።
እና ይህንን ይመስላል። ሌላው ጥያቄያችሁ ባለ ስንት ነው ባለፈ ይዘሽ የሄድሽው ማሽን ብላችሁኛል። ይሄ ባለ አንድ side ነው ማለት ሶስት፣ አራት፣ አምስት ምናምን ይላሉ። ብዙ ልጆች ነበሩ በነገራችን ላይ ዶሮ ባለፈው ዩቲዩብ ላይ ያሳይቻቸው ወደ አራት ልጆች ከሳውዲ የመጡ አወቁኝ በቪዲዮ አይተውኝ ስለነበረ እነሱም እንደኔ አይነቱ ማሽን ሳይሆን እነሱ 200 እንትን የሚይዝ ነበረ የገዙት ማለት ነው። 200 የሚይዝ ማለት የሚፈለፍል ማሽን ነበረ። የኔ ደግሞ 60 ነች። ግን ያኔ የሆነው በምንድን ነው? እኔ ዩቲዩብ ላይ ባሳየዋችሁ ለምለም የተንቢ ዩቲዩብ share አርጋ በዛ አይተውኝ እነሱ ይዘውት ሄደው በጣም ነበረ ደስ ያለኝ። ምክንያቱም ያው የእነሱ ማሽን እንደኔ ሳይሆን የኔ ባለ አንድ ደረጃ ነው፣ የእነሱ ደግሞ ባለ ሁለት ደረጃ 200 እንቁላል የሚይዝ ማለት ነው። እና ስለዚህ ይዛችሁ እንድትመጡ አደራራችኋለሁ። ኢትዮጵያ ስራ ብር ካላችሁ መስራት ትችላላችሁ። ብዙ ነገር አለ። ብር ከሌለ ደግሞ ተመልሳችሁ በመጣችሁበት ትሄዳላችሁ ማለት ነው። ኑሮ በጣም ውድ ነው እውነት ለመናገር ማለት ነው። ማለት እኔ ገና ስራ አልሰራውም፣ ግን በምታዩት ነገር በምታወጡት ወጪ ምናምን በፊትና አሁን ያለው አንድ አይደለም። አንድ አይደለበት ምክንያት ምሳሌ በፊት ሀገር ቤት ስትወጡ ቢያንስ ሳሙና 10 ብር ከሆነ አሁን 15 ብር፣ 20 ብር ምናምን ሆኖ ነው የምታገኙ። ስለዛ ይህን ለምንድን ያስፈልጋል? ብር ይዛችሁ ወይም ደግሞ ኢትዮጵያ ላይ የምትሰሩትን ስራ ወስናችሁ መምጣት አለባችሁ። ደግማችሁ እንኳን ጠላታችሁ አይሰደድ እና መቅረጽ አልተመቸኝም፣ ይቅርታ። ጠባብ ነች ያስቀመጥኩበት ቦታ፣ እንደዚህ ሲልባችሁ እንትን እንዳይል ማለት ነው። ሌላ ደግሞ ምንድን ነበረ ጥያቄ የረሳሁት ጥያቄ አለኝ። በእንትን 60 ማለት 21 ቀን ሲሆን ሁሉም ይወጣሉ ወይ መልካም ብለሽ ጠይቀሽ ነበረ ቴሌግራም ላይ ሂዊ። ሁሉም ሊወጡ ወይም ላይወጡም ይችላሉ። ምሳሌ አሁን እኔ ዱባይ በምናረባበት ሰዓት ሁሉም ብዙ እንቁላል ስለነበረ ቢያንስ እኔ 100 እንቁላል ብፈልግ 100ውንም በአንዴ ማስገባት እችላለሁ። ብዙ ዶሮ ስላሉ እንቁላል ነፍ ነበር እና ይሄኛው ደግሞ ጠብቄ ነበረ። አሁን ቤት እንትን የተሰበሰበ 7 ቀን 8 ቀን ካለፈው እንትን ማለት ማሽኑን ብዙም አይደለም፣ ገባችሁ? እና ብዙውንም 60ውንም ባስገባ 60ውንም ይወጣል ማለት አይደለም። ቢያንስ ከ60ው 50 ቢወጣ 10 ሊብላሽ ይችላል። ገባችኋ? ይህንን ይመስላል። ሌላኛው ደግሞ ምንድን ነበረ ጥያቄ ጽፌ ያልያዝኩትም የጠይቃችሁኝ ልጆች ማለት ነው። ኢትዮጵያ ምን ለመስራት አስበሻል ነው። ፈልፍዬ አምጥቼዋለሁ። ኢትዮጵያ ለመስራት ያሰብኩት እውነት ለመናገር እስካሁን አልወሰንኩም። በዚህ ይሄኛው ስራ ብቻ ሰራለሁ ብዬ አይደለም የመጣው ሲጀመርም ማለት ነው። የተለያዩ ስራ ለመስራት ነው። በዚህኛውም ስራ መለወጥ ትችላላችሁ። ስራዬ ነው ብላችሁ ከያዛችሁት በእንቁላሉ ማለት ነው። ምሳሌ እንቁላል በብዛት ቢኖረኝ በ21 ቀን ይወጣል አይደል? በ21 ቀን ከወጣ ቢያንስ እኔ የአንድ ወር ጫጩት አርጌ መሸጥ እችላለሁ። ይሄ እንቁላል አሁን የሚገዛው እያንዳንዳችሁ እንቁላል አንድ አይነት አይደሉም። ይችኛይቱ ታንሳለች፣ ይቺ መሀል ያለችው ደግሞ ትልቅ ተለቅ ይላል። ተለቅ ያለው እንቁላል ትንሹም ያው አምስት፣ ትንሿ 5 ብር፣ ትልቋ ደግሞ 7 ብር ነው የሚሸጠው እዚህ አንድ እንቁላል ማለት ነው። ስለዚህ ያን አባዙት። በአንድ ወር ደግሞ ማሽኑ ከሰራላችሁ በኋላ እስከ 50 ጫጩት ቢኖራችሁ አንድ ወር እንትን ካላችሁ በኋላ ቢያንስ በ100 ብር ትሸጣላችሁ። ያን ደግሞ እያለ እያለ ይቀጥላል ማለት ነው። ያን ሲሆን በወር አባዙት፣ የማብራት እንትን ብላችሁ የወር ካባዛችሁት ዞሮ ዞሮ ጥቅም አለው ማለት ነው። ገባችሁ? ማለት ይሄኛው እንደ ትርፍ ስራ ይዛችሁ ሌላም ደግሞ ስራ መስራት ትችላላችሁ ለማለት ያክል ነው። ሌላ ስራ ስራ ደግሞ አሳያችኋለሁ። ብዙ ብዙ መቀርጻቸው ነገሮች አሉ። ይህንን ይመስለዋል እላችኋለሁ። ሰው ጥያቄ ካለ ደግሞ ደግሜ እመጣለሁ። ማሽኑ ግን ይዛችሁት እንድትመጡ አደራ እላችኋለሁ። ጨርሶ ብታይ እያያችሁ ነው። ውስጡ ውሃ አለው በጣም ውሃ ማስገባት እንዳትረሱ። እና ደግሞ ዱባይ ያላችሁ ዱባይ ሞል ይሄ በጣም አለ። ማርያምን ቢያንስ 500 ራሱ የሚይዘው አለ። ግን ችግሩ ምንድን ነው? ጉምሩክ ስትገቡ ነው ችግሩ እንደነገርኳችሁ ማለት ነው። ስለዚህ አሁን እኔ ለማምጣት እንትን ብዬ ፈልጌ ነበር ሌላም ሁለት ማለት ነው። ግን ደግሞ ያው ቀረጹ ሳስበው በጣም ብዙ እቃ ስለነበር የ sister ም ካርጎ ያረገችው እንትን የጓደኛ ማለት የ sister ጓደኛ በእኔ ስም ነበር ያረገችው፣ sister ያላረገችም ነበረ እና በእኔ ስም ስለሆነ ትንሽ ካርቶን ስለበዛብኝ ቀረጹ ፈራሁትና በዛው ተውኩት እላችኋለሁ እንጂ መግዛት ፈልጌ ነበረ። ዱባይ ያላችሁ ደግሞ እኔ ዱባይ ስለሆነ ማቀው ዱባይ ሞል ሂዳችሁ መግዛት ትችላላችሁ ለማለት ያክል ነው። ይህንን ይመስላል። ከወደዳችሁት like፣ share አድርጉልኝ። ኢትዮጵያ ያው ስራ የለም፣ ማስታወቂያ ደግሞ አሳልፎ እሺ፣ ሰምታችኋል ሁላችሁም። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ።